የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የሩዋንዳ ሞዋንዛ የግፊት መስኖ ፕሮጀክትን ገንብቶ በማጠናቀቅ ለሩዋንዳ ግብርና ሚኒስቴር አስረከበ። የመስኖ ፕሮጀክቱ በኮርፖሬሽኑና በሁለት የሩዋንዳ ተቋራጮች ሽርክና የተከናወነ ነው። የመስኖ ፕሮጀክቱ 2.4 ሚሊዮን ኪዩቢክ ውሃ የያዝ ሊይዝ የሚችልና 1100 ሄክታር መሬት የማልማት አቅም አለው ተብሏል። ግድቡን ለማጠናቀቅ ከ18 ወራት በላይ ጊዜ ወስዷል። 5.3 ሚሊዮን ዶላር ወጪ እንደተጠየቀም ታውቋል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከግድቡ ግንባታ ከተገኘው ትርፍ 15% እንደሚያገኝ ተገልጿል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የውሃ መሰረተ ልማት ዘርፍ ምክትል ዋና ስራ አስፈጻሚ እና ዋና መሐንዲስ ኢንጂነር ካሳሁን ልዑል ሰገድን እዚህ ስቱዲዮአችን ጋብዘናቸዋል። እንደምን ዋሉ ኢንጂነር?
እንደምን ዋልክ መሳ።
በተለይ አሁን በሩዋንዳ ያደረጋችሁት ይህ የግድብ ግንባታ እንደውም እንደ ሀገር ምን ጥቅም አስገኘ? አፈጻጸማችሁስ ምን ይመስል ነበረ?
ጥሩ። መጀመሪያ ሞዋንዛ ፕሮጀክት የት እንደሚገኝ ልናገርና ያው ከሩዋንዳ ከኪጋሊ ወደ 60 ኪሎ ሜትር በሰሜን በኩል ርቆ የሚገኝ ፕሮጀክት ነው። ምንድነው ሞዋንዛ የምትባለውን ወንዝ ገድቦ ከዛ ወደ ተጠቃሚው በተለያዩ የመስመር ቧንቧዎች በመዘርጋት ተጠቃሚው ወደ 1100 ሄክታር የሚሆን መስኖ ማልማትን ነው። እንግዲህ ፕሮጀክቱን ስንጀምረው በ2008 ግማሽ አካባቢ ላይ ነው ፕሮጀክቱ የተጀመረው። ይህንም አገር በቀል ከሆኑ የሩዋንዳ ኮንትራክተሮች NPD እና MP የሚባሉ ኮንትራክተሮች ጋራ በጋራ ሆነን ፕሮጀክቱን በበላይነት ለመምራት እኛ ኃላፊነት ወስደን ነው ፕሮጀክቱን የጀመርነው። ፕሮጀክቱ በ2008 መሀል ላይ ቢጀመርም አሁን በ2011 ላይ ግማሽ ላይ ተጠናቋል። ያው በውል ስምምነቱ መሰረት ፕሮጀክቱ ጥራቱን ጠብቆ እንደተጠናቀቀ ነው እንግዲህ ከፕሮጀክት ባለቤቶቹ የደረሰን መረጃ ማለት ነው። ከዚህ ፕሮጀክት እንግዲህ እንደ አገርም ሆነ እንደ ኮርፖሬሽን ያገኘነው ጥቅም ከገንዘቡ በተጨማሪ የ international experience ነው ዋናው ትልቁ ብዬ ነው የማስበው። የ international experience ከተለያዩ international contractor ና international አማካሪዎች ጋራ ነው በጋራ የሰራነው። ስለዚህ ለኮርፖሬሽናችን ቢሆን ለሀገር ትልቅ ስራ ነው፣ ትልቅ ልምድ ነው ብዬ ነው የማስበው። በተጨማሪ ምንድን ነው ያገኘነው? እንደኛ አገር ሩዋንዳ ላይ plain የሆኑ መሬቶችን ማልማት አይደለም። እዛ ላይ ምንድነው land husbandry ወይም terracing በመስራት ተራራዎችን ማልማት ነው። ሁለት ተራራዎች በግራና በቀኝ ያሉ እነሱን ማልማት ነው። ብዙ ጊዜ እኛ ሀገር እንደዚህ አይነት ነገሮች ስላልተጀመሩ ለእኛ ትልቅ experience ነው ይሄም። ስለዚህ እነኛ ተራራዎች terrace ተሰርቶላቸው ውሃ ሙሉ በሙሉ እንዲያገኙና ህብረተሰቡ ተጠቃሚ እንዲሆን አድርገናል። ሌላው ምንድነው ያገኘነው ጥቅም ፓኬጅ ነው። በፓኬጅ ስራዎች እንደሚሰሩ ግድቡ ሲጀመር irrigation ኑ አብሮ parallel እንደተጀመረ ነው። ምንድነው ፕሮጀክቶቹ በአንድ ላይ ሲጠናቀቁ ህብረተሰቡ ጋር በአንድ ላይ እንደሚደርሱ ያየንበት ነው። እኛ ጋር ትንሽ ይሄ አሰራራችን በተለያየ ኮንትራቶች ስለሚሆን አንዱ ተጀምሮ አንዱ ያልቃል። ስለዚህ በዛ አይነት መንገድ ስለሆነ ነው። ስለዚህ ብዙ ጥቅሞች ያገኘንበት ፕሮጀክት ስለሆነ እንደ ኮርፖሬሽን ተጠቃሚዎች ነን ብዬ አስባለሁ።
እስቲ አንድ ጥያቄ ላንሳ ከዚህ ከፕሮጀክቱ ውጭ። በተለይ አሁን ኮርፖሬሽኑ ለተለያዩ የመስኖ ግንባታዎች በተለይ እስከ 32 ቢሊዮን ብር በጀት የያዘ ቢሆንም በተፈለገው ልክ ግንባታዎችን ማከናወን አልቻለም እና ከ9 ቢሊዮን ብር በላይ መጠቀም አልቻለም እና አሁን አጠቃላይ እንደው ከዚህ አንጻር የፕሮጀክት አፈጻጸማችሁ ለማሻሻል ምን እየተሰራ ነው?
ጥሩ። ኮርፖሬሽኑ እንግዲህ በአሁኑ ሰዓት ያው ግዙፍ ኃላፊነት ከመንግስት ተረክቦ የተለያዩ ፕሮጀክቶችን እያንቀሳቀሰ ይገኛል። እንዳልከው 33 ቢሊየን ብር በንድፍ ደረጃ ነው እንጂ እስካሁን ድረስ ተጠቃሚ የሆነው 9.6 ቢሊየን ብር ነው። ከባንክ ተበድረን ስራዎችን እየሰራን በ phase one ያለ ነው። Phase two ወደ 5 ቢሊየን ብር የሚሆን 33 ሚሊዮን ነው።
ግን በጀት የተያዘው 32 ሚሊዮን
33 ሚሊዮን በጀት ተይዟል። ሆኖም ግን step by step ነው ስራዎቹ የሚሰሩት። እነኚህ ስራዎች የሚሰሩት ኩራዝ መስኖ ልማት ፕሮጀክት ነው። ኩራዝ መስኖ ልማት ፕሮጀክት ደቡብ ኦሞ ያለ ወደ 150 ሺህ ሄክታር ሸንኮራ አገዳ ማልማት ማለት ነው። እሱን የዋና መስመር ቦይ ስራውን ነው እየሰራን ያለ ነው። ከሞላ ጎደል በጣም ብዙ ስራዎች የተሰሩበት ፕሮጀክት ነው። በቀጣይ የወልቃይትና የአርጆ ዲዴሳ ነው። ወልቃይት ያው እንግዲህ እነኚህን ውስብስብ ችግሮች ያልኩት ቅድም ምንድነው ተግዳሮቶች፣ በጣም ሰፊ ተግዳሮቶች ባሉበት ነው ኃላፊነት ወስደን የገባ ነው። ስለዚህ ወልቃይት ላይ ስራዎች ለመጀመር ትንሽ ተቸግረናል። ምክንያቱም የወሰን ማስከበር ችግሩ እና የካሳ ክፍያው በጣም ለኮርፖሬሽናችንም ትንሽ ችግር ሆኗል። ግን በአሁኑ ሰዓት ያው ክልሎችም ተባብረውን ስራዎችን እየሰሩ ነው ያሉት። እነሱ data ዎቹ እንደመጡ ወደ አሁኑ ክፍያውን ከፍለን እንግዲህ ግንባታውን እንገነባለን ማለት ነው። አርጆ ደዴሳም እንደዚሁ በተለያዩ lot ኦችን ቢሰሩ የዚሁ የማህበራዊ ችግር ያው ማነቆ ሆኖብን በተወሰነ ደረጃ ስራዎችን እንደተፈለገው ፍጥነት መስራት አልቻልንም። እንግዲህ እነኚህ ፕሮጀክቶች ሲጠናቀቁ ኩራዝ 150 ሺህ ነው። አርጆ ደዴሳ 80 ሺህ ሄክታር ነው። እንደዚሁም ደግሞ ወልቃይት 40 ሺህ ሄክታር ነው እና እነኚህ ስራዎች ያው በቅርቡ እንግዲህ በተያዘላቸው እቅድ ስራዎችን እናጠናቅቃለን ብዬ አስባለሁ።
ኢንጂነር ካሳሁን እዚህ ስቱዲዮዎች መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።